السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰብ የሆናችሁ እንዲሁም ተመልካቾቼ እንደምን ከረማችሁልኝ? እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት እንደስከ ዛሬው ምግብ ወይንም ሌላ ነገር ሳይሆን አዲስ ነገር ነው ይዤላችሁ ብቅ ያልኩት። እንደምትወዱት ተስፋ አደርጋለሁ ኢንሻአላህ። እሱ ምንድነው? Decor፣ የ decor አሰራር ነው። Decor እንዴት መስራት እንዳለብን በቤታችን ራሳችን ማንንም ሰው ሳንጠይቅ፣ ማንንም ሰው ሳንፈልግ ራሳችን እንዴት መስራት እንዳለብን ነው ማሳያችሁ። ያወቁትን ማሳወቅ መልካም ነው። እኔ ያወቅኩትን ለጓደኞቼ ለእናንተ ባሳያችሁ ባካፍላችሁ መልካም መስሎ ስለታየኝ ነው። እንግዲህ decor ማለት ለተለያየ ጉዳይ ቤታችንን ማሳመር ማሸብረቅ ካለብን፣ ለምሳሌ ለሰርግ ሊሆን ይችላል፣ ለድግስ ያን የሆነ እንትን ጉዳይ ሲኖረን ማለት ግብዣ ሲኖረን፣ ልደት የምትጠቀሙ ለልደት እንትን ፕሮግራም የምታደርጉ ካላችሁ ለልደት ማድረግ ይቻላል። ለተለያየ ነገር እንጠቀመዋለን። Decor መስራት ካለብን ከጀርባ የምታዩት በሎና ነው። ይሄ በሎና ማለት ነው። ነጭና ቀይ color ነው። እሱን ነው እንግዲህ እንደዚህ እንትን ብዬ ላሳያችሁ የተዘጋጀሁት ማለት ነው። ቀይና ነጭ ፈልጉትን color መጠቀም ትችላላችሁ። ጥቁርና ቀይ ሊሆን ይችላል፣ ነጭና ቀይ፣ እንደዚሁም ቢጫ ከአረንጓዴ ጋር እንደፈለጋችሁ። እኔ ግን ለጊዜው የፈለግኩት ቀይና ነጭ ስለሆነ በዚሁ አጋጣሚ የወንድሜ ሰርግ ስለነበረ ያው ለሱ ልጠቀምበት ስለፈለግኩ ነውና ምን እንደሚያስፈልገን መጀመሪያ በሎና የምንነፋበት ነው። ሌላው ያው በሎና ነው። እንደገና ክር የምንቋጥርበት የእንትን ሸሪጣ ይሉታል አረቦች። ምናልባት ይሄ ማግኘት ካልቻልን ክር ወፈር ያለ፣ በጣም ጠንከር ያለ ወፈር ያለ ክርም ካለ እሱም ይሆናል። ሌላውና መጨረሻው ደግሞ ይሄ ጋሩራ ያስፈልገናል። ይሄ በሎናውን እየቋጠርን በምንሄድበት ሰዓት እዚህ ጋር ስለምንቋጥረው በሎናው ከፍ ማለት እንደዚህ ራሱን የቻለ የመቆም ባህሪ ይኖረዋል ማለት ነው። ኢንሻአላህ አብራችሁን ተከታተሉ፣ መጨረሻውን ታያላችሁ ማለት ነው እንዴት እንደምሰራ። አሁን እዚህ እንዳያችሁት ነፍቻለሁኝ የተወሰነ ለእናንተ ለማሳየት ያክል ፊት ለፊታችሁ እንዴት እንደምሰራና እንዴት እንደምቋጥር ላሳያችሁ። በሎናው ትልቅ ነው፣ ግን እኔ ትንንሽ ነው የማረጋችሁ። አያችሁ፣ ትንንሽ ነው የማረገው። ሁለቱን ቀዩንና ነጩን በአንድ ነው የምንቋጥረው። ቀይና ነጭ ቀይና ነጭ እያደረግን ነው የምንቋጥረው። አሁን ጊዜን ለመቆጠብ ስል ቀድሜ አዘጋጅቻለሁ። በስ ለእናንተ ላሳያችሁ ስለፈለኩ ነው። ይሄው እነዚህ ቀዩንና ነጩን አንድ ላይ ነው የምንቋጥረው፣ የብቻው አይደለም። አያችሁ አይደለም? ሁለቱን አመጣና አገናኘዋለሁ እንደዚህ። ያው እዚህ አድርጌ ሁለተኛ እደግመዋለሁ። አያችሁ፣ ሁለቱን በአንድ ቋጠርኩት። ያው መቼም በሎና መንፋት የሚያቅተው ሰው የለም። ያው እንዴት መቋጠር እንዳለብን ግድ ማየት ስላለባችሁ ነው። በጣም ሳይተልቅ በመጠኑ የበሎናው እንትኑ ትልቅ ነው። እስከ መጨረሻው አልነፋሁትም። ትንንሽ ነው የምፈልገው። ማተለቅም ትችላላችሁ እንደፈለጋችሁ። እኔ ግን በትንንሹ ሁለቱም የተመጣጠነ እንትን ሊኖረው ይችላል። የተመጣጠነ መገስ ሊኖረው ይገባል። አንዱ ትልቅ አንዱ ትንሽ እንዳይሆን ማለት ነው። አያችኋ? ያው ሁለቱ እንደዚህ ነው። ሁለቱን እንቋጥረው እንደዚህ እንደዚህ፣ ከዛ ሁለተኛ ልክ።
በዚህ መልኩ እየቋጠርን የምንፈልገውን መጠን እንቋጥራለን ማለት ነው። ያው እንዳያችሁት እኔ ጋር خلاص ጨርሻለሁኝ። አሁን ወደ አሰራሩ እንሄዳለን። እንዴት እንደምቋጥር አሳያችኋለሁ። እንደነገርኳችሁ እዚህ ጋር ጋሮራ ውሃ ሞልቼዋለሁኝ። ውስጡ ውሃ አለው፣ ምክንያቱም ከበድ ያለ ሚዛን እንዲሰጠኝ ማለት ነው። ተከታተሉ ኢንሻአላህ ይጠቅማችኋል ብዬ ገምታለሁኝ። አብራችሁን ቆዩ ውድ ጓደኞቼ እስከ መጨረሻው። ይኸው ባልኳችሁ በክር ይሄን ጋሮራውን እቋጥረዋለሁ። ራሱን የቻለ በነገራችን ላይ ሽቦ አለ። እሱን ብዙ ጊዜ ስለማይገኝ እሱን ማግኘት ላልቻላችሁ ሰዎች በዚህ በክር እንጠቀማለን ማለት ነው። ያው ሁሉም ቤት ያፈራውን በቤት የተገኘውን አይደለም የሚባለው፣ በቤታችን ባገኘነው ባለን ነገር ነው የምንጠቀመው። እሺ አሁን ሁለት ሁለት አድርጌ ነው የቋጠርኩት እንዳሳየኋችሁ እንደምታዩት። አሁን ይሄን አራት አደርገዋለሁ። ይኸው እንደዚህ በአንድ ላይ ሲይዘው ታያችኋል። በአንድ ይዘውና እንደዚህ ያው እንደዚህ አድርጌ በአንድ አገናኝና ማለት ነው። አያችኋ? እንደዚህ አጠላልፈዋለሁ። ስበስ ሳጠላልፈው እንደዚህ አይነት ቅርጽ ይሰጠኛል። አያችሁ? ቀዩና ቀዩ ትይዩ ይሆናል፣ ነጩና ነጩ ትይዩ ይሆናል። በአንድ ጎን መሆን የለበትም። ቀዩና ነጩ እንደዚህም ከታችም እንደዚህ ቀይና ነጭ የተቀላቀለ ነው መሆን ያለበት እንጂ ቀዩን ከዚህ ጋር አንድ ላይ ማድረግ የለብንም። ገባችኋ? አያችሁት? ልክ እንደዚህ ማለት ነው። አሁን ወደ መቋጠሩ እንሄዳለን። እዚህ ጋር ክር ቋጥር ያለው ይሄንን አምጥቼ እጠልፈዋለሁ ከስር ወት እንደሆነ እንደዛ አድርጌ እጠልፈዋለሁ ማለት ነው። እንደዚህ ከጠለፍኩት በኋላ ሌላ ልክ አሁን እንዳሳየኋችሁ ሌላ ሁለት በሎናዎች አመጣለሁ። ያው እንደዚህ ልክ ቅድም እንዳረኩት ሁለቱን እንደዚህ አገናኝና አያችሁ፣ አሁን ይሄ ነጩና ከነጩ ጋር አንድ ላይ ነው፣ ቀዩ ከቀዩ ጋር አንድ ላይ ነው። ገብቷችኋል? ሳጠላልፈው ቀዩን አምጥቼ በነጩ ውስጥ ከተዋለሁ። አያችሁ አያችሁ፣ ሲጠላለፍ እንደዚህ ይሆናል። ይሄ መቋጠር አይገባችሁም። ይሄንን መቋጠር የለባችሁም። በስ ማጠላለፍ ብቻ ነው የሚጠበቅባችሁ። ልክ ስታጠላልፉት እንደዚህ ይሆናል።
ያው ቅድም እንዳሳየኋችሁ አንድ step ቋጥሬ ያለሁኝ በዚህ መልኩ። አሁን ሁለተኛውን step አብረን እናያለን። እንደነገርኳችሁ ይሄን ማጠላለፍ ብቻ ነው። በዚህ መልኩ ከዛ በቀዩና ያው እዚህ ጋር ቀዩና ነጩ አለ አይደል? ይችን ቀዩዋን በመሃል እናስቀምጣታለን ልክ እንደዚህ። ከዛ ክሩን እንትን ማለት መቁረጥ የለብንም፣ እንዳንቆርጥ እንዳትሳሳቱ። ዝም ብላችሁ ብቻ እየጠለፋችሁ መሄድ ነው። መቋጠርም አይጠበቅባችሁም። እየጠለፍን መምጣት ብቻ ነው። ስንጠልፍ ብቻ ትንሽ ወደ ታች ጠበቅ ማድረግ። እሺ አሁን የሚቀጥለውን እናመጣለን። የሚቀጥለውን እንደዚህ ይመጣል። ከዚህ አሁንም ቀዩን ልክ እንደዚህ እናስቀምጣለን። ከዛ ክሩን መጥለፍ።
ታችኛው በሎና ጀምረን ነው ወደ ላይ የምንጠልፈው። ገባችኋል? ክሩን ማለት ነው። ይኸው ሶስት step ሄጃለሁ። አሁን አንድ፣ ሁለት፣ ሶስት። Okay። ይኸው ክሩ እዚህ ጋር ከታች አመጣና አሁን የጨመርኩትን በሎና እጠልፈዋለሁ። አያችሁት? ቅርጹ ራሱ እንደዚህ እየዞረ ነው የሚመጣላችሁ። ይኸው ቀዩ ከዚህ ጀምሮ ወደዚህ ጥምዝ እየሄደ ነው የሚመጣው። ገብቷችኋል? Okay፣ step ደርሰናል። አራት ቋጥረናል። ይሄ አምስተኛ step ነው። አያችሁ፣ ልክ እንደዚህ አጠላልፍና አምስተኛውን step እንቋጥራለን ማለት ነው። በቃ ልክ እንደዚህ ቋጠርኩኝ። አያችሁት ቅርጹ እንዴት እንደሚመጣ? እንደዚህ እየዞረ ነው የሚመጣው። አያችሁት? ልክ በዚህ መልኩ ውድ ጓደኞቼ እስከ መጨረሻው ልጨርስና አሳያችኋለሁ። መጨረሻውን አያችሁት? ያው ከስር ጀምሬ ላሳያችሁ። እዚህ ጋር ደርሻለሁ። እንግዲህ በቃ ይሄን ያህል በቂ ነው ብላችሁ የምታስቡ ከሆነ ይሄን ያህል ብቻ መስራት ይቻላል። ደግሞ ማለት ነው ከላይ እጥፍ አድርገን ደግሞ እንደዚህ ቅንፍ አድርገን መስራት ከቻልን ደግሞ ከላይ አሁንም እንቀጥላለን ማለት ነው። እኔ ቀጥል ነው እና ያው እንደምታዩት ቅርጹ ቀዩ ነጩ ማለት ነው እንደዚህ ጥምዝዝ እያለ ነው የሚሄድላችሁ። ገባችኋ? ልክ በዚህ መልኩ መስራት እንችላለን በቤታችን በቀላሉ ማለት ነው።
አያችሁት ጓደኞቼ፣ የሰራነው decor በዚህ መልኩ አልቆ ተሰቅሏል። በጣም ያምራል። ከወደዳችሁት like፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ሰላም ሆኑልኝ። Bye።